السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። سورة الماعون። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون። ሱረቱል ማዑን ትባላለች። قال المقاتل نزلت في العاص ابن وائل። ሙቃቲል የተባሉት ሙፈሲር ምን አሉ? እቺ ምዕራፍ እኮ የወረደችው ዓስ ኢብን ዋኢል በተባለው ግለሰብ ላይ ነው። وقال السدي ومقاتل ابن حيان وابن كيسان፣ እነዚህ ሶስት ሙፈሲሮች ደግሞ ምን አሉ? في الوليد ابن مغيرة፣ በወሊድ ኢብን ሙጊራ ሰበብ ነው የወረደችው አሉ። قال الضحاك፣ ደሓክ ደግሞ ምን አለ? في عمرو ابن عائد المخزومي፣ በዚህ ግለሰብ አማካኝነት ነው የወረደችው። وقال عطاء عن ابن عباس፣ ዓጣእ ደግሞ ከዓብደላህ ኢብን አባስ ይዞ في رجل من المنافقين፣ ወይም ሙናፊቅ የሆነን አንድ ግለሰብ አስመልክቶ ነው የወረደችው አለ። ومعنى يكذب بالدين የሚለው أي بالجزاء፣ በምንዳው ቀን የሚያስተባብሉ ሰዎች። ስለዚህ أرأيت አወክን፣ الذي የዚያን ግለሰብ ባህሪ፣ يكذب بالدين أي يكذب بالجزاء፣ ሞቶ በመቀስቀስ የሚክደውን ሰውዬ ባህሪ። ስለዚህ የእነዚህ ሰዎች ባህሪ ሊጠቀስ ነው። አላህ ነጃ ይበለን። فذلك ይህም እኮ የሆነበት ምክንያት الذي እሱ እኮ ነው يدع اليتيم أي يدفع بالعنف والشدة፣ በኃይል የቲሞችን እኮ ይገፈትራል። ይህንንም የሚያደርግበት ምክንያቱ ደግሞ ምን ስለሆነ ነው? ሞቶ በመቀስቀስ ስለማያምን ነው። يكذب بالدين። አኢሻ رضي الله عنها ነቢዩ صلى الله عليه وسلم ምን ስትል ጠየቀቻቸው? ኢብን ጁድአን ስለተባለ ግለሰብ፣ ይህ ግለሰብ እኮ በጃሂልያው ጊዜ በጣም ሰደቃ በመስጠት የሚታወቅ ሰው ነበር፣ ምን አለው አለቻቸው። እሳቸው ምን አሏት? ምንም አይጠቅመውም አሏት። ምክንያቱም ሰዎች በሚቀሰቀሱበት ቀን ማረኝ ብሎ አያውቅም። አንድ ሰው ሰዎች በሚቀሰቀሱበት ቀን ማረኝ የማይለው ምን ሲሆን ነው? በዛ ቀን ስለማያምን ነው አይደል? وذلك ልክ እንደዚሁ እኮ أرأيت الذي አወክን የዛን ሰውዬ ጉዳይ يكذب بالدين أي بالبعث والجزاء፣ ሞቶ በመቀስቀስና ምንዳ በመሰጠት የሚያስተባብለውን ሰውዬ ጉዳይ አወክን ተመለከትክን? ሞቶ መቀስቀስን ምንዳን ከማስተባበሉ ውስጥ እኮ ነው። በዛ ባለማመኑ የተነሳ ምን ላይ ወደቀ? فذلك الذي ለዚህም ሲባል እኮ يدع اليتيم የቲምን ምን ያደርጋል? ይገፈትራል። የእሱን ሐቅ በጉልበት ይወስድበታል። يقهره ويدفعه عن حقه፣ ከመብቱ እኮ ከየቲሙ መብት እኮ በኃይል ገፍትሮ ይወስድበታል። والدع الدفع بالعنف፣ ኃይልም በመጠቀም መቀማት እኮ ነው የየቲሞችን መብት። አሁንም ሞቶ በመቀስቀስና ሂሳብ እንዳለ ካለማመኑ እኮ ይህ ግለሰብ ولا يحض እሱ ራሱ አይደለም ሊያበላ ቀርቶ ولا يحض أي يبث ሌሎችን እኮ አይገፋፋም። በምን ላይ? على طعام المسكين ምስኪኖችን እናብላ ብሎ ደግሞ ሌሎችንም እንደዚሁ እኮ አይገፋፋም። لا يطعمه አያበላውም፣ ولا يأمر አያዝም ደግሞ بإطعامه لأنه يكذب بالجزاء ሞቶ በመቀስቀስ የሚያስተባብል ሰው ስለሆነ ራሱም ለምስኪን አያበላም። አንድ ሌሎች ሰዎችን ደግሞ እሱ ራሱ ገንዘብ ባይኖረው ምን አይላቸው? እስቲ ድሆችን እናብላ አይልም። ምክንያቱ ደግሞ ምን ስለሆነ ነው? لأنه يكذب بالجزاء በምንዳው ቀን ምንዳ በሚከፈልበት ቀን ያስተባበለ ሰው ስለሆነ እኮ ነው። ከዛ በኋላ ወደ ግልጽ ሙናፊቆች ባህሪ ትመለሳለች ምዕራፏ። ምን ስትል? فويل ወየውላቸው للمصلين ለሰጋጆች። ሰላትን ለተዉ ሰዎች አልተባለም። የእነሱ ፍርድ ሌላ ነው። ሰላትን የማይሰግድ ሰው ካፊር ነው። ነቢዩ ሙሐመድ صلى الله عليه وسلم ምን አሉ? بين الرجل በግለሰቡና وبين الشرك والكفر በክህደትና በሽርክ መካከል እኮ ያለው ترك الصلاة ሰላትን መተው ነው። ሰላትን መተው ከሃዲ ያስብላል የሚሉት ዑለማዎች ይሄን ግልጽ ሐዲት ይዘው ነው። ይሄን ሰሂህ ሐዲት ይዘው ነው። ምን ይላሉ መጨረሻ ላይ? فمن تركها እሷን የተዋት እኮ فقد كفر በእርግጥ ክዷል ስለሚሉ ማለት ነው። ስለዚህ አላህ ምን አለ? فويل ወየውላቸው للمصلين ሰላትን ለሚሰግዱ ሰዎች። እንግዲህ ሰላት መስገድም ያስቀጣል ማለት ነው። አዎ፣ በምን መልክ ሲፈጸም? الذين هم عن صلاتهم፣ الذين هم እነሱ እኮ ናቸው፣ عن صلاتهم በስግደቶቻቸው ጉዳይ ساهون ዘንጌዎች እኮ ናቸው። አንድ ሁለተኛ ወቅቷን አጣበው ነው የሚሰግዷት። ለሰላት ወቅት ተደርጎላታል አይደል? ለምሳሌ ዙሁር ሰላትን አሱር ሊገባ ሲል መስገድ፣ አሱር ሰላትን ሲል ወይም መግሪብ ሊገባ ሲል መስገድ፣ ሰላትን ከወቅቱ አጣቦ መስገድ፣ እሷን መርሳት። ተፍሲሮቹ ላይ እንሄዳለን። أي عن مواقيتها غافلون ወቅቷን ዘንግተው ረስተው ለሚያሳልፉ ሰዎች ወየውላቸው። فويل للمصلين ወየውላቸው ለሰጋጆች፣ الذين هم في صلاتهم እነሱ በስግደቶቻቸው ውስጥ ለሆኑ ሰዎች፣ ساهون أي عن مواقيتها ከወቅቷ غافلون በምትሰገድበት ወቅት ላይ እነሱ ዝንጉዎች ናቸው። سئل رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ተጠየቁ። ስለነማን? عن الذين هم عن صلاتهم ساهون ስግደቶቻቸው ላይ ዘንጊ ስለተባሉት ሰዎች ተጠየቁ። قال የአላህ መልእክተኛ ራሳቸው አሉ፣ إضاعة الوقت ወቅቷን እኮ ማባከንና ወቅቷን አጣቦ መስገድ ወቅቷን ማሳለፍ ነው አሉ። ስለዚህ በስግደታችን ጉዳይ ትልቅ ትኩረት ልንሰጥ ይገባናል። ከላይ የጀማመርኩላችሁ ተፍሲር አልበጋዊ ነው። አሁን ባላህ ፍቃድ ደግሞ ተፍሲር አልሙኽተሰር እናያለን። من مقاصد السورة ምዕራፏ በዋናነት ትኩረት ከምትሰጥበት ነጥቦች ውስጥ بيان ማብራራት أخلاق المكذبين አኽላቅ ስነ ምግባራቸው ይገለጽበታል። የነማን? المكذبين የአስተባባዮች፣ በምን የሚያስተባብሉ? بالدين በቅያማ ቀን የሚያስተባብሉ ሰዎች፣ والآخرة በአኼራ የሚያስተባብሉ ሰዎች እኮ ባህሪዎቻቸው ተጠቅሷል። በአኼራ የሚያስተባብል ሰው አንድ ከአላህ ጋር ያለው ግንኙነቱ ይበላሻል። ሁለት ከፍጡራን ጋር ያለው ግንኙነቱ ይበላሻል። ባላህ ፍቃድ እዚህ ሱራ ላይ ግልጽ ይሆንላቸዋል። ስለዚህ ካሟላን እንድናሟላ የሚጠበቅብን የጌታችንንም መብት አንድ፣ ሁለተኛ አብረን የምንኖራቸውንም ሰዎች መብት ነው ልናሟላ የሚገባው። ምክንያቱም أخلاق ينقسم إلى قسمين፣ አኽላቅ ለሁለት ይከፈላል። الأخلاق مع الخالق፣ الأخلاق مع الخلق። الأخلاق مع الخالق ማለት ከፈጣሪያችን ጋር ያለን ስነ ስርዓት ምን መምሰል አለበት። الأخلاق مع الخلق ደግሞ ማለት ከእናት ከአባቶቻችን አንስቶ ከሌሎች ሰዎች ጋር ምን አይነት ስነ ስርዓት ሊኖረን ይገባል። ስለዚህ አልሙኽተሰር ላይ ምን የሚል ማብራሪያ መጣ? بيان أخلاق المكذبين بالدين والآخرة የነዚያ የአስተባባዮች ባህሪ እኮ የተገለጸበት ነው። በምንም ያስተባብሉ በአኼራና በቅያማ ቀን የሚያስተባብሉ ሰዎች። تحذيرا للمؤمنين ይሄ የሚገለጽበትም ዋና ምክንያቱ ምንድን ነው? አማኞች ይጠነቀቁ ዘንድ ከነዚህ መጥፎ ባህሪዎች አንድ፣ وتشنيعا على الكافرين ከሃዲያንን ደግሞ ያሉበት ባህሪ ቆሻሻ ስለሆነ ለማነወር ነው። التفسير أرأيت الذي يكذب بالدين هل عرفت፣ أرأيت ማለት አወክን ማለት ነው። هل عرفت أرأيت الذي يكذب بالدين አይደለ? يكذب ያስተባበለን ሰው بالدين ሞቶ በመቀስቀስ አይደል? الذين يكذبون بالجزاء يوم القيامة የቅያማን ቀን የፍርዱ ቀን ሂሳብ የሚሰጥበትን ያንን ቀን ያስተባበሉ ሰዎች የእነሱን ጉዳይ ተመለከትክን? ተፍሲር አልሙየሰር ላይ ደግሞ أرأيت አየህን حال ذلك የዛን ሰውዬ ሁኔታ الذي يكذب بالبعث والجزاء ሞቶ በመቀስቀስና ሂሳብ በመሰጠት ሚክደው የሆነውን ሰውዬ ሁኔታ ተመለከትክን? فذلك الذي ይህም የሆነበት እኮ ዋና ምክንያት በምን ሞቶ በመቀስቀስ እና ሂሳብ አለ ብሎ ባለማመን የሚያስፈርዳቸው ባህሪዎች ውስጥ እኮ يدع اليتيم يدفع اليتيم የቲምን ይገፈትራል፣ بالغلظة በጣም በመበርታትና በጉልፈት፣ عن حاجته እሱ ጉዳይ ኖሮት እርቦት ሊሆን ይችላል፣ ተቸግሮ ሊሆን ይችላል። ሲመጣ ሐቁንም ይበሉበታል እንደ ማህበረሰብ። ከዛም አልፈው ደግሞ ምን ያደርጉታል? ይገፈትሩታል። በዚህ እርዳታ ድርጅት ውስጥ የሚሰሩ ሰዎች በጣም ከባድ ትኩረት ሊያደርጉ ይገባቸዋል። በምን ትኩረት ሊሰጡ ይገባቸዋል? ብዙ ጊዜ ማንም ለማይክደው ይሄ ከሐሜትም የዘለለ ነው። በተጨባጭ በማስረጃዎች የሚያዝባቸው ሁኔታም አለ። ምንን ይመስል ለምስኪኖች የመጣን ገንዘብ የሚነኩ ሰዎች አላህን ሊፈሩ ይገባቸዋል። አዱንያ ወልአኺራ የሚያበላሽ ነገር ነው። የሰው ልጆች በተጨባጭ ከተከሰቱ ክስተቶች ሊመከሩ ይገባል። አንድ አጎት ነበረኝ፣ አላህ ይዘንለት። 70 ዓመት አካባቢ ሆኖት ነው የሞተው። ሹፌር ነበር። ስለ 77ቱ ድርቅ ሲነግረኝ፣ አገራችን እንግዲህ ብዙ ጊዜ ድርቅ ይመታታል። 1977 ላይ በጣም ብዙ ሰው ነው ያለቀው። በጣም በጣም። ኢትዮጵያም ከዛ በኋላ ስሟ እስካሁን ድረስ በጣም መጥፎ ስም ነው ያላት። ውጭ ሀገር ላይ ከኢትዮጵያ ነው የመጣሁት ካለ አንድ ሰው በልታችሁ ትኖራላችሁ ወይ ነው የሚባለው። ያኔ ድርቁን ካባባሱት ጉዳዮች ውስጥ ሲነግረኝ ያኔ ኢትዮጵያና ኤርትራ አልተለያዩም ነበረ። በአሰብ በኩል እርዳታ ይመጣል አለ። ወሎ አካባቢ ነበር ድርቁ የተከሰተው። ወሎ እህሉ ከመግባቱ በፊት ሹፌሮች መሀል ላይ ምን ያደርጉ ነበር አለ? መንገድ ይቀይሱና የሀብታሞች መጋዘን ውስጥ ያስገቡት ነበር አለ። የእነዚህን ሰዎች መጨረሻ የእያንዳንዳቸውን አይቻለሁ አለ። መኪና ተገልብጦባቸው እግራቸው የተቆረጠ፣ አይናቸው የጠፋ፣ እጃቸው የተቆረጠ። ይሄውን ያጎትህ ደግሞ እዛ ቆሻሻ ነገር ውስጥ ስላልገባሁ አለኝ። ይሄው በ70 ዓመቴ ሹፌር ሆኜ እየሰራሁ ነው አለ። ሰው በ70 ዓመቱ አይደለም በ60 ዓመቱ ጡረታ ይወጣል አይደለ? አይደል? ይሄው አላህን የፈራ ሰው እድሜው ራሱ ምን ይሆናል? በበረከትና በጉልበት ምን ይሆናል? ጠንክሮ ይኖራል አይደለ? የጅቡቲ ሹፌር ነበር። መጨረሻ ላይ ለአጭር ጊዜ ታመመ፣ አላህ ያለው ሆነ፣ ሞተ። ስለዚህ እንጠንቀቅ። በተለይ አባት የሌለውን ልጅ ገንዘብ እሱን ከማሰቃየት እሱን ከመግፋት፣ ምክንያቱም አላህ የየቲምን ጉዳይ ደጋግሞ ቁርአን ውስጥ አንስቶታል፣ አላነሳው? በጣም የገዘፈ ወንጀል ስለሆነ ማለት ነው። ስለዚህ ሞቶ በመቀስቀስ እና ሂሳብ አለ ብሎ ካለማመን ውስጥ እኮ ይገባል። ምን የመጀመሪያ ባህሪያቸው ተገለጸ። እሱም ምንድን ነው? ፈዛሊከ ለዚ ይህም እኮ ነው ከተጠቀሱበት ባህሪ ውስጥ እኮ ነው። የደዑ ይገፈትራሉ፣ አልየቲም አን ሐቅሂ የቲምን ከመብቱ ላይ ይገፈትሩታል። አንድ ተቸግሮ ቢመጣም ይገፉታል። ወላ የሑዱ ሁለተኛ ባህሪያቸው ደግሞ መጣ። እነሱ ራሳቸው እኮ ለምስኪኖች ሳንቲም አንስተው አይሰጡም። አንድ ከዚህም ደግሞ እንደው ራሳቸው ማድረግ አልቻሉም እንኳን ቢባል ወላ የሑዱ አይገፋፉም እኮ፣ ወላ የቡቱ አይገፋፉም እኮ፣ አላ በጣዓሚል ሚስኪን ምስኪኖችን በማብላት ላይ ደግሞ ሌሎችን አስተባብረው እነሱ የላቸውም እንኳን ቢባል ድሃ እናልብስ፣ ድሃ እናብላ፣ ድሃ እንደዚህ እናድርግ ብለው እኮ አይገፋፉም። ይሄም ሞቶ በመቀስቀስ ባለማመናቸው ነው። ለዛ ለፍርዱ ቀን ባለመዘጋጀታቸው ነው እንጂ ለዛ ለክፉ ቀንም የሆነኝን ስራ ዛሬውኑ ልዘጋጅ፣ ዛሬውኑ ስንቄ ልሰንቅ ማለት የእያንዳንዱ አማኝ ስራ ነው አይደለም? ስለዚህ ሁለተኛ ባህሪያቸውን ጠቀሰ አላህ። ሶስተኛ ፈወይሉን ወየውላቸው አለ፣ ሊልሙሰሊን ለሰጋጆች ወየውላቸው አለ። ወቃለ አጣ ኢብን ዲናሪን፣ አጣ ኢብን ዲናር የተባሉት አሊም ምን አሉ? والحمد لله ምስጋና ለአላህ ይገባው፣ الذي قال እንዲህ ያለ፣ عن صلاتهم ساهون ከሰላቶቻቸው ዘንጊ የሆኑ ወቅቱን ረስተው የሚሰግዱ ያለ ጌታ ምስጋና ይገባው አለ። ولم يقل ያላለ የሆነ ጌታ ምስጋና ይገባው፣ في صلاتهم ساهون ስግደቶቻቸው ውስጥ ሆነው ሚረሱ ቢል ኖሮ ሰላት ውስጥ ሆነን ብዙ ሐሳብ ይመጣብን የለ አለቀልን ነበረ። ስለዚህ ምስጋና ይገባዋል። ስለዚህ ይኸው ጥልቅ እውቀት ምላችሁ ሁልጊዜ እንደዚህ አይነት የዑለማዎችን እነሱ የደረሱበትን እስቲንባጥ በያዝን ቁጥር ጌታችንን ይበልጥ እየወደድነው እያመሰገንነው እንሄዳለን። ስለዚህ አለዚነ ሁም እነሱ እኮ ናቸው አን ሰላቲሂም ከስግደቶቻቸው ሳሁን ዘንጊዎች የሆኑ ሰላትን የሚረሷት ወቅቷን የሚያሳልፏት እንጂ የተባለው الذين هم في صلاتهم አልተባለም። በሰላታቸው ውስጥ ዘንጌዎች የሆኑ አልተባለም። ስለዚህ ይሄ ራሱ አላህ የምናመሰግንበት ነው። በምን ምክንያት ነው ይሄን የተባሉት? ይኸው عن صلاتهم ساهون ኢብን ከሲር ተፍሲር ላይ በጣም በሰፊው መጥቷል። ከፊሎቹን ብቻ ነኝ። إما عن وقتها ወይ ከወቅቷ ያዘገዩዋታል። الأول ከመጀመሪያ ወቅቷ ያዘገዩዋታል። فيؤخرونها ያዘገዩዋታል እኮ إلى آخره የመጨረሻ ወቅቷ ድረስ دائما ሁልጊዜ أو غالبا ወይንም በብዛት። ስለዚህ ይሄ የእነማን ባህሪ ነው? በስግደቶቻቸው ላይ የሚጫወቱ ሰዎች ባህሪ ነው። وإما ወይንም عن أدائها እሷን ከመፈጸም بأركانها وشروطها على الوجه المأمور به አላህ ያዘዘበትን የሰላት አርካን የሰላት ሸርጦች ጠብቀው እኮ አይሰግዷትም። እነዚህም ሰዎች በሰላታቸው እየተጫወቱ ነው። أن رسول الله صلى الله عليه وسلم قال تلك صلاة المنافق تلك صلاة المنافق تلك صلاة المنافق። ስግደትን አስመልክቶ ጠቅ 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 እያረጉ እንደ ዶሮ መታ መታ ለሚያረጉ ሰዎች የአላህ መልእክተኛ ምን አሉ? ሶስት ጊዜ تلك እቺ እኮ صلاة المنافق የመናፍቅ ሰላት ናት ብለው ሶስት ጊዜ ተናገሩ። ምን በማድረጉ የተነሳ? يجلس ይቀመጣል እኮ يرقب الشمس ፀሐይን እየተጠባበቀ حتى إذا كانت بين قرني الشيطان በሰይጣን ሁለት ቀንዶች ውስጥ ስትሆን قام ይቆማል። فنقر أربعا لا يذكر الله فيها إلا قليلا። አሱር ሰላትን ነው አዘግይቷት ልክ ፀሐይዋ እስክትጠልቅ ድረስ ይጠብቃል። ምን እየሰራ? ነቢዩ ሰለላሁ ዐለይሂ ወሰለም የአሱር ሰላትን አስመልክቶ ትልቅ ቦታ ሰጥተዋት ሲያበቃ እየቃመ ሊሆን ይችላል፣ ጫት ማለት ነው። ቁጭ ብሎ ያሳልፋትና ልክ ፀሐይ ሊጠልቅ ሲል ይኸው የአላህ መልእክተኛ ምን አሉ? እንደ ዶሮ ነካ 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 አድርጎ አራት ጊዜ ይጎናበሳታል አሉ። አላህ ይጠብቀን። تلك صلاة المنافق تلك صلاة المنافق تلك صلاة المنافق፣ እቺ እኮ የመናፍቃን ሰላት ናት ብለው ሶስቴ ከተናገሩ በኋላ ምን አሉ? لا يذكرون الله فيها إلا قليلا። አላህን እኮ አያወሱትም፣ በጣም ትንሽ ቢሆን እንጂ እኮ አላህን አያወሱትም። الذين هم يراءون ሌላ ባህሪያቸው ተጠቀሰ ደግሞ። الذين هم እነሱ እኮ ናቸው يراءون ለዩልኝ የሚሰሩ ናቸው። አላህ ከዩልኝ ይጠብቀን። እንግዲህ ሐቆቹ ለስንት ተከፈሉ? ከላይ ጀመረ አይደል? በምን ማስተባበል? ሞቶ በመቀስቀስና በሂሳብ ማስተባበል አንድ። ከዛ በኋላ የፍጡራን ሐቅ ተጠቀሰ። የነማን? የየቲሞች፣ ከዛስ የሚስኪኖች፣ ሚስኪኖችን በማብላት ላይ አለመገፋፋት። ተመለሰ ወደ አላህ መብት። ምን ወደሚለው? የሰላት ጉዳይ አይደለ? الذين هم عن صلاتهم ساهون الذين هم يراءون። አሁን ደግሞ ወደ አላህ ተመለሰ። እነዚያ እኮ በስራዎቻቸው ላይ በጠቅላላ ይዩልኝን የሚያስገቡ ናቸው። الذين هم እነሱ እኮ ናቸው يراءون في أعمالهم በስራዎቻቸው ላይ ይዩልኝን የሚያስገቡ ናቸው። الذين هم يراءون እነሱ እኮ በስራቸው ላይ የሚያሳዩ ናቸው። وقال في وصف المنافقين መናፍቃንን አላህ ሲጠቅሳቸው እኮ እንደዚህ አለ። وإذا قاموا إلى الصلاة ለስግደት በቆሙ ጊዜ እኮ قاموا كسالى ተሰላችተው እኮ ነው ስግደትን የሚቆሟት። يراءون الناس ሰዎችን እኮ ሊያሳዩ ይፈልጋሉ። ሱብሓነላህ ምን ተብሏል? لا يرجون لها ثوابا ምንዳ እኮ አይከጅሉላትም ለሰገዷት ሰላት እያሳዩ ማለት ነው። إن صلوا ቢሰግዷትም ምንዳ አይከጅሉላትም። ولا يخافون አይፈሩም፣ عقابا ቅጣትን አይፈሩም። إن تركوا ቢተዋትም ቅጣትን አይፈሩም። الذين هم يراءون بصلاتهم በስግደቶቻቸው እኮ የሚያሳዩ ናቸው። وأعمالهم በሌሎች ስራዎቻቸውም ላይ ለዩልኝ የሚሰሩ ናቸው። لا يخلصون አያጠሩም እኮ العمل لله ስራን እኮ ለአላሁ ስብሓነሁ ወተዓላ ብቻ አያጠሩም። ከዛስ ويمنعون ይከለክላሉ። ويمنعون ይከለክላሉ። ወደ ማን ተመለሰ? ወደ ፍጡራን ደግሞ ተመለሰ። ويمنعون ይከለክላሉ። እነማንን? الماعون ቢያውሱት ምንም አይሆን እማያልቅና የማይሰበር የሆነን ነገር እኮ ጎረቤት አውሱኝ ቢሏቸው ወይም ሌሎች ወንድሞች አውሱኝ ቢሏቸው እኮ ይከለክላሉ። ويمنعون ምንድን ነው? መከልከል ነው አይደል? ويمنعون ይከለክላሉ።
አልማኡን ማለት ማዋሱ የማይጎዳ የሆነ ነገር፣ ለምሳሌ መጥረቢያ ለጎረቤት አዋስከው፣ ቢላዋ፣ መክተፊያ፣ ልክ እንደዚህ አንድ እንጀራ በድርኝ አለች ጎረቤት፣ መበዳደር አለ የለ? አለ አይደለ? ልክ እንደዚህ ክብሪት ስጡኝ የመሳሰለው፣ ሐታ በዚህ ደረጃ ወርደው ምን ያደርጋሉ? እንደዚህ ማዋሱ ማይጎዳ የሆነን ነገር ራሱ ይከለክላሉ። ስለዚህ በአኼራ ያላመኑ ሰዎች ከአላህ መብት ሆነ ከፍጡራን መብት የሚያጓድሏቸው ብዙ አሉ። እነዚህ ባህሪዎች ከተገኙብን ችግር አለብንና ችግራችንን አስተካክለን ትክክለኛውን አኽላቅ እንላበስ። ይጠቅለላ እንዴ ባጭሩ? ኸይር። አረአይተ ለዚ ተመለከትክን ያን ዩከዚቡ ቢዲን በቅያማ ሞቶ በመቀስቀስና ሂሳብ በመከፈል የሚያስተባብል የሆነውን ሰውዬ። ፈዛሊከ ለዚ ለዚህም እኮ ሲባል ነው ሞቶ በመቀስቀስና ምንዳ እንዳለ በማስተባበሉ የተነሳ እኮ ነው የደዑ ልየቲም የቲሞችን ከሐቃቸው ላይ የሚገፈትረው ወይንም ደግሞ የቲሞች ሲለምኑት የሚገፈትራቸው። ወላ የሑዱ አይገፋፋም እኮ አላ ጠዓም በማብላት ላይ አልሚስኪን ድሆችን በማብላት ላይ እኮ ድሃና ብላ እያለ እኮ አይገፋፋም። ፈወይሉን ወየውላቸው ጀሃነም አለላቸው ሊልሙሰሊን ለሰጋጆች አለዚነ ሁም እነሱ እኮ አን ሰላቲሂም ከስግደቶቻቸው እኮ ሳሁን ዘንጌዎች ናቸው። ወቅቷን ያሳልፏታል በብዛት፣ በመጨረሻዋ ሰዓት ላይ ይሰግዷታል በብዛት ወይንም ሁልጊዜ፣ ከዛም አልፎ ደግሞ አርካኖቿንና መስፈርቶቿን ሳይጠብቁ ይሰግዷታል። አለዚነ ሁም እነሱ እኮ ናቸው ዩራኡን ለዩልኝ የሚሰሩ ፊ ሰላቲሂም ወፊ አዕማሊሂም በስግደቶቻቸውና በሌሎች ስራዎቻቸው ላይ ምን የሚያደርጉ ናቸው? ለዩልኝ የሚሰሩ ናቸው። ወየምነዑነ የሚከለክሉ ናቸው። አልማዑን ማዋሱ የማይጎዳ የሆነን እቃ እኮ ከማዋስ የሚከለክሉ ናቸው። አላህ ነጃ ይበለን። ኸይር እንቀጥል። ይሄ ገብቷቸዋል። ሱረቱል ማዑን ግልጽ ነው አይደለ? ኸይር። ሱረቱል ቁረይሽ ከመግባታችን በፊት ቁረይሽና ሱረቱል ፊል የተያያዙ ናቸው በአብዛኛዎቹ የቁርአን ሙፈሲሮች። እንዴት ብለው ተያያዙ? ማለትም ሱረቱል ፊልን ነው ተከትላ ሱረቱ ቁረይሽ የምትመጣው። لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف አይደለ? እቺ እኮ የተባለችበት ምክንያቱ ራሱ መጀመሪያ ምን በማድረግ ነው? አብርሃ የተባለው ግለሰብ ካዕባን ሊያፈርስ ተዘጋጅቶ በመጣበት ወቅት አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ጥሩ አቀባበል ሊያደርግላቸው ባሪያ ተደርገው ተይዘው እንዲመጡ አልፈለገም። ለምን? አብርሃ ካዕባን ከተቆጣጠረ ምን ይሆናል? እሳቸው የተወለዱት እሱ ምን በተደረገበት ዓመት ነው? እሱ በተሸነፈበት ዓመት ስለሆነ ቢያሸንፍ ኖሮ ምን ይሆን ነበር? ካዕባ በዚህ ከሃዲ እጅ ትወድቅ ነበር። አንድ ሁለተኛ፣ እሳቸውም ወደዚህ ምድር ሲመጡ ባሪያ ተደርገው ይያዙ ነበረ። ስለዚህ አላሁ ስብሓነሁ ወተዓላ ሙሽሪኮችን ሲያስታውሳቸው ለናንተ ሽርክ ብዬ ሳይሆን አብርሃን ያባረርኩት አንደኛ ለሚመጣው ውድ ነብዬ ስል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ሁለተኛስ ለቤቴ ለካዕባ ስል ነው አብርሃን ያባረርኩት። ይህን ደግሞ ግልጽ የሚያደርግልን ምን አለ? የነቢዩ ሰለላሁ ዐለይሂ ወሰለም አያት አብደል ሙጠሊብ አብርሃ ካዕባን ሊወር መጥቶ እሱን አየው። 100 ግመሎቹን እና የመሳሰሉን ወሰደበት። ከዛ ሲያየው መልኩ አማረው። ይሄ ሰው ባለስልጣን መሆን አለበት ብሎ አብርሃ ሊያወራው ሞከረ። ምፈልገው ነገር አለ ሲለው ምን አለው? ምንድነው የምትፈልገው አለው። ግመሎቼ እንድትመልስልኝ ነው አለው። እኔ እኮ ሳይህ አከበርኩ፣ ትልቅ ሰው መስለኸኝ ነበረ። እኔ ቤታችሁን ላፈርስ እያልኩኝ የምትከበሩበትን ካዕባ ላፍርስ እያልኩኝ አንተ ግመልህን ትጠይቀኛለህ አለው። አብዱል ሙጠሊብ ታዋቂ የሆነች ንግግሩ ይኸው እስከ ዛሬ ድረስ አለች። ሙሽሪክ ከመሆኑ ጋር ምን አለ? ለእኔ ግመሌ መልስልኝ አለ። ለዚህ ቤት ጌታ አለው፣ ራሱ ይጠብቀዋል አለው። አያችሁ አይደል? ስለዚህ አላህ لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت። ሙሽሪክ ሆነው እንኳን የዚህ ቤት ጌታ የዚህ ቤት ባለቤት ማን መሆኑን ያምኑ ነበረ? አላህ መሆኑን ያምኑ ነበር። አላህ ግን ምን አላቸው? ፈልያዕቡዱ፣ አምልኩታ። ታዲያ እንደዚህ ከሆነ፣ ተጨባጩ እንደዚህ ከሆነ፣ እኔ እኮ ለቤቴ ክብር ስልና ለውዱ መልእክተኛዬ ስል ነው ይሄን ቤት ነፃ ያወጣሁላችሁ። አንድ ሁለተኛስ ሳውዲ ወይንም ጀዚረተል አረብ ካዕባና ዙሪያዋ ኢብራሂም እንኳን ልጁን ጥሎ ሲሄድ ምንድን ነበር ያለው? ገይረ ዚ ዘርዒን አደለ? ልጆቼን እኮ ዝርያዎቼንና ልጄን ጥዬ ሄድኩኝ ከቡቃያ አንድም የሌለበት አለ። ስለዚህ ዱዓ አደረገ። ጌታዬ ሆይ ምግብን ወደ እነሱ የሚመጣ አድርግላቸው። ምግብ ሁሉ ከውጭ እንጂ የሚመጣላቸው እዛው የሚበቅል አልነበረም። ስለዚህ ሁለት ጉዞ ነበራቸው። አንድ ወደ የመን ይሄዱ ነበር፣ ሁለት ወደ ሻም ይሄዱ ነበር። በአመት ውስጥ ሁለት ጉዞ ነው ያላቸው። ምን ይዘው የሚመጡበት? ቀለብ ይዘው የሚመጡበት። ስለዚህ አላሁ ስብሓነሁ ወተዓላ በአረቦች በየመንም በሻምም እዛ አካባቢ ተከብራችሁ እንድትኖሩ በአመት ሁለቴ የለመዳችሁትንም ጉዞ በሰላም ተጉዛችሁ በሰላም እንድትመጡ እኮ ለዚህ ሲባል አብርሃ የተባለውን የቤቴን ጠላት ምን አደረግኩኝ? እሱ ዝሆን ይዞ ቢመጣም እኔ ደግሞ በወፍ ምን አደረግኩት? በወፍ ጠይረን አባቢል ወፍ ልኮ ትልልቅ የዝሆን ሰራዊት ይዞ የመጣውን አብርሃን ጨረሰው። ስለዚህ ከየት እንጀምራለን? ከሱረቱ አልፊል እንጀምራለን። ፊልን እንደጨረስ ቁረይሽ እናያለን። ቃለ አላሁ ተዓላ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላሂ ራሕማን ራሒም አለም ተረ ከይፈ ፈዐለ ረቡከ ቢአስሓቢል ፊል አለም የጅዐል ከይደሁም ፊ ተድሊል ወአርሰለ ዐለይሂም ጠይረን አባቢል ተርሚህም ቢሒጃረቲን ሚን ሲጂል ፈጀዐለሁም ከዐስፊን ማእኩል። አላሁ አክበር። አረአይተ ተመለከትክን በአይንህ ውድ መልእክተኛዬ ሆይ፣ ከአላህ የመጣን ዜና በጠቅላላ በአይናችን ባናየውም ቦታው ላይ ባንሆንም በአይን እንዳየ ሰው ነው አድርገን ልናምን የሚገባው ነው አይደለም? ሱረቱ ተካቱር ላይ አላህ ምን አለ? አልሃኩሙ ተካቱር ሐታ ዙርቱም አልመቃቢር ከላ ሰውፈ ተዕለሙን ثم ከላ ሰውፈ ተዕለሙን ከላ ለው ተዕለሙነ ዒልመል የቂን። ልክ በአይናችሁ ተገልጾላችሁ ስታዩዋት እውነት መሆኗ እንደምታምኑት ከአላህ ከነቢዩ ሰለላሁ ዐለይሂ ወሰለም የሚመጣውን ዜና በጠቅላላ በአይንህ እንዳየህ አድርገህ ተቀበል። አለም ተራ አታውቅምን? አላየህምን? ከይፈ ፈዓለ እንዴት እንደሰራ ማን? ረቡከ ልዓዚዝ ረቡከ ልቃዲር ረቡከ ልጀባር ያ አሸናፊው ጌታ ምን እንደሰራ አታውቅምን? በማ ላይ? ቢአስሓቢል ፊል። አላህ ይጠብቀን። በዝሆኖቹ አስሓብ ማለት ምን ማለት ነው? የዝሆን ባልደረባዎች አያሳዝኑ? የተጠሩት በምንድን ነው? ወደ ዝሆን ነው አላህ ያስጠጋቸው። ወደ ዝሆን ነው አላህ ያስጠጋቸው። ለምሳሌ ሰሓበቱ ረሱሊላህ ማለት ምን ማለት ነው? የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ማለት ነው አይደል? ሶሃባዎች ክብራቸው ምንድን ነው? ወደ ማን ሲጠጉ ነው? ወደ ነቢዩ ሲጠጉ አይደል? አላህ አብርሃና ሰራዊቶቹ ርካሾች ስለሆኑ ከነሱ በበለጠው አስጠጋቸው። ምክንያቱም ዝሆኑ ይባላል። ወደፊት ሂድ ሲሉት አይሄድም። ቢደበድቡት ቢገርፉት ወደ ጎን ሲያዞሩት ይሄዳል። ወደ ጎን ሲያዞሩት ይሄዳል። ወደ ካዕባ ግን ሲያቅጣጩት አልሄድ አለ። ስለዚህ አላህ ምን አደረገ? ዝሆኑ ከእናንተ ስለሚሻል እናንተን ምነማንን እነዛ ከሃዲዎቹን አብርሃና ሰራዊቶቹን አስሓብ አልፊል የዝሆን ጓደኞች አላቸው። ሰው ነበሩ አልነበሩም? ስራቸው ግን ከዝሆን በታች አደረጋቸው። ስለዚህ አላህ ምን አለ? አለም ተረ አላየህምን? ከይፈ ፈዓለ ምን እንደሰራ፣ ረቡክ ጌታህ ምን እንደሰራ፣ ቢአስሓቢል ፊል አብርሃ የተባለው ያ የኢስላም ጠላት ከየመን ተነስቶ ካዕባን ሊያፈርስ ከነ ሰራዊቶቹ ዝሆን ይዞ በሄደ ጊዜ አለም የጅዐል አላሁ ስብሓነሁ ወተዓላ አላደረገምን? ከይደሁም ተንኮላቸውን ይዘው የመጡትን ጥፋታቸውን አላደረገምን? ፊ ተድሊል በጥፋት በክስረት ላይ አላደረገባቸውም ወይ? ጥፋት ይዘው መጡ። ጥፋት ለነማን ተገባ? ጥፋት ለነማን ተገባ? ለራሳቸው ተገባ። ከይደሁም ያዕኒ መክረሁም ወሳዕየሁም ፊ ተኽሪብ ልካዕባ ካዕባን ሊያወዳድሙ ነበር የመጡት። وأرسل عليهم አላሁ ስብሓነሁ ወተዓላ ግን በእነሱ ላይ ላከባቸው፣ طيرا ወፍን ላከባቸው። እነሱ ዝሆን ይዘው መጡ፣ አላህ ወፍ ላከባቸው። أبابيل እነዛ ወፎች ደግሞ ምን የሆኑ ሲሆኑ جماعة በቡድን መጡ። እያንዳንዳቸው ድንጋይ ተሰጥቷቸዋል። ምን ማድረጊያ? ልክ ዛሬ በድሮን ተመቱ እንደሚባለው ለእያንዳንዳቸው ኢላማ ውስጥ ያስገባ። أين المفر ወዴት ነው መሸሻው? ዝሆኖቻቸውን አዙረው ወዴት? ዱላው ሲመጣ ወደ መጡበት መድረስ ቻሉ? አልቻሉ። አብርሃን አላሁ ስብሓነሁ ወተዓላ መቀጣጫ ሊያደርገው ሰውነቱ በጠቅላላ የተመታበት ማለት ነው። መጨረሻ ላይ ታዩታላችሁ ሱራውን። ከብቶች አኝከው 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 የሚተፉት ነገር አለ አይደል? እንደዛ ብጥስጥስ ያሉ አደረጋቸው። የመን ሲደርስ የደረሰበትን ታሪክ ተናገረ። ሰውነቱ ጠቅላላ ከላዩ ላይ ታኝኮ እንደተተፋ ሆኖ فقد مات። ስለዚህ أبابيل جماعة جماعة ቡድን ቡድን እየሆኑ ወፎቹ መጡባቸው ከአላህ ታዘው። وأرسل عليهم አላህ እኮ ላከ፣ طيرا ወፍን ላከ፣ أبابيل جماعة جماعة ترميهم ምትወረውርባቸው ምትመታቸው የሆነች፣ بحجارة በድንጋይ፣ من سجيل ከጭቃ በተጠፈጠፈ ድንጋይ ምትመታቸው የሆነች። قال ابن عباس وابن مسعود ورمتهم بالحجارة በድንጋይ እኮ መታቻቸው። فبعث الله ريحا ከዛ ደግሞ አላህ ንፋስን ላከ። فضربت الحجارة فزادتها شدة ከዛ ደግሞ ምን ሆነ? ያ የተወረወረውን ድንጋይ ንፋሱ ደግሞ ምን ጨመረበት? ኃይል ጨመረበት። فما وقع منها حجر على رجل إلا خرج من الجانب الآخر። ሱብሓነላህ። ከዛ ያ የተወረወረው ድንጋይ ልክ በሱ ላይ ሲያርፍበት በሌላኛው አካሉ በኩል ቢወጣ እንጂ፣ وإن وقع على رأسه خرج من دبره አናቱን ቢመታው በቂጡ በኩል ይወጣ ነበር ድንጋዩ። በዚህ ደረጃ አይቀጡ ቅጣት ተቀጥተው ጉድ ተሰሩ። ከዛ فجعلهم አላህ እኮ አደረጋቸው ከዚህ ሁሉ ቅጣት በኋላ كعصف مأكول ቅጠሉ እንደተበላ አዝመራ እኮ አደረጋቸው። ቅጠሉ ተበልቶ ታኝኮ ብጥስጥሱ እንደወጣ እኮ አደረጋቸዋል። ስለዚህ አንተ መልእክተኛ ሆይ አስታውሳቸው እነዚህን የመካ አጋሪያን፣ ይህን ሁሉ እኮ ያደረግኩት ቤቴን ለመጠበቅ ነው፣ እናንተ የምትከበሩበትን። ከዛ አሁን ወዴት መሄድ እንችላለን? ወደሚቀጥለው ምዕራፍ መሄድ እንችላለን። አሁን እያያዝልናል። بسم الله الرحمن الرحيم። لإيلاف قريش إيلافهم رحلة الشتاء والصيف إلى آخر الآية። لإيلاف قريش لإيلاف قريش ቁረይሾችን ለማላመድ ምን አደረገ አላሁ ስብሓነሁ ወተዓላ? አብርሃን ከነሰራዊቶቹ አጠፋቸው። لإيلاف قريش ቁረይሾችን ለማላመድ አላሁ ስብሓነሁ ወተዓላ ይሄንን አደረገ። لأجل عادة قريش وإيلافهم ቁረይሾች ያስለመዱትን ወደ የመንና ወደ ሻም ይሄዱ የነበሩትን ጉዞ እንዲቀጥሉ በሰላም ተከብረው አላሁ ስብሓነሁ ወተዓላ ይሄን ሰራላቸው። ይሄ አንዱ ተፍሲር ነው። ቅድም ባየነው ግን ያጠፋበት ዋና ምክንያቱ ምንድን ነው? ለቁረይሾቹ ሲል ነው እንዴ? ለቁረይሾቹ ሲል ነው አይደለም። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለምን ለመቀበል፣ ሁለተኛስ የራሱን ቤት ለመጠበቅ። ስለዚህ እናንተ የተከበራችሁት በዚህ ቤት ምክንያት ነውና እናንተም የዚህን ቤት ጌታ ምን አድርጉት? አምልኩት። ይሄ ነው ከእናንተ ግዴታ የሚሆንባችሁ። ሁለተኛ ረሃብተኛ ነበራችሁ። ረሃባችሁ የምትወጡት ምን በማድረግ ነው? ሁለት ጉዞዎችን እየተጓዛችሁ ወዴት? ወደ የመንና ወደ ሻም እየሄዳችሁ ምግብ ይዞ በመምጣት ነው። فليعبدوا رب هذا البيت الذي أطعمهم من جوع አንድ፣ وآمنهم የጠበቃቸው من خوف የትም ሲጓዙ እንዲከበሩ ቤታቸውም ደግሞ እንደማይነካ ያደረገላቸው ማን ብቻ ነው? አላሁ ስብሓነሁ ወተዓላ ብቻ ነው። ስለዚህ إيلافهم رحلة الشتاء والصيف። رحلة ምንድን ነው? ጉዞ። الشتاء የብርድ፣ والصيف የበጋ። في الشتاء በብርዱ ጊዜ ወዴት ይሄዱ ነበረ? ወደ የመን። والصيف በበጋው ወራት ደግሞ ወደ ሻም ይሄዱ ነበረ።
ስለዚህ ይህንን ሊያላምዳቸው ይህንን ሊያደርግላቸው እኮ ነው አላሁ ስብሓነሁ ወተዓላ የሰራው። ኢላፊህም አላህ እኮ አላመዳቸው ሪሕላ ሁለቱን አሽታእና ወሰይፍ በብርድና በበጋ ወራት የሚደረጉትን ጉዞዎች እኮ አላሁ ስብሓነሁ ወተዓላ አላመዳቸው። ስለዚህ ከነሱ ምን ይጠበቃል? ፈልያዕቡዱ ይገዙ ያምልኩ በብቸኝነት ማንን? ረበ ሃዘል በይት፣ ረብ ጌታ፣ ሃዘል በይት የዚህም ቤት ጌታ በብቸኝነት ያምልኩት። አለዚ እሱ አላህ እኮ አጥዓመሁም ያበላቸው እኮ ነው። ሚን ጁዒን ከተራቡ በኋላ ወይም ከረሃብ በኋላ እኮ ያበላቸው ነው። ወአመነሁም የጠበቃቸው ነው ደግሞ ሚን ኸውፊን ከፍርሃት በኋላ እኮ የጠበቃቸው ነው። ጠላት ያጠቃናል እንዳይሉ የካዕባ ዙሪያ ላይ የሚኖሩ ሰዎች ስለነበሩ በጀዚረተል አረብ በጠቅላላ የተከበሩ ሆኑ። በምን የተነሳ? አብርሃ እነሱን ሊያጠፋ በሄደበት ዝሆን ይዞ ሲሄድ ከሰማይ ተአምር መጥቶ ጌታቸው ያዳናቸው እኮ እነዚህ ልዩ ሰዎች ናቸው ተብለው አላህ እንዲከበሩ አደረጋቸው። ስለዚህ ወአመነሁም ማንም እነሱ ወደ የመንም ወደ ሻምም ቢሄዱ ምን አልተደረጉም? ማንም ሰው ጫፋቸውን አይነካቸውም ነበረ። በምን የተነሳ? በምን የተነሳ? አላህ በሰራው ስራ የተነሳ እንዲከበሩ አድርጓቸዋልና የዚህ ሁሉ ጭብጡ ምንድነው? ፈልያዕቡዱ ይገዙ ያምልኩ ረበ ሀዘል በይት የዚህም ቤት ጌታ። ስለዚህ ማንም ሙስሊም ክብሩ እንዲመለስለት ከፈለገ አወለን ፈልየብዳእ ቢተውሂድ ከተውሂድ ይጀምር። ዛሬ ችላ የተባለውም አርዕስት የተውሂድ ጉዳይ ነው። ሰዎች ሁሉ እኛ ሙስሊሞች ችግር ላይ ወድቀናል፣ አቅሳ በይሁዳዎቹ እጅ ወድቃለች፣ እንዲህ እንዲህ መከራ ደርሶብናል ይላሉ። በየጓዳችን ያለውን ግን የሽርክ ማዕት ስናይ ይሄ አይደለም ድል ሊያመጣ በመከራ ላይ መከራን ይደራርባል። ስለዚህ ነቱብ ኢለላህ ቢተውሂድ ወሱና አላ ፈህሚ ሰለፊ ሃዚሂ ልኡማ፣ ወደ ተውሂድ እንመለስ፣ ወደ ሱና እንመለስ። የዚህ ኡማ የመጀመሪያዎቹ በተጓዙበት ሶሃባዎችና የእነሱ ተከታዮች በተጓዙበት መንገድ እንሂድ። ሱብሓነከ አላሁመ ወቢሐምዲከ።